ሰላም ጤና ይስጥልኝ። ውድና የተከበራችሁ ኢትዮጵያውያን እንዲሁም ኤርትራውያን በሙሉ እንዴት ናችሁ? ሰላማችሁ በያላችሁበት ይብዛ። ዛሬ እንግዲህ የማሳያችሁ እዚህ ጋር እንደምትመለከቱት የሀባብ ፍሬ አለ ማለት ነው። ብዙዎቻችሁ እንደምታውቁት ሀባብ ፍሬውን ለብቻው አድርጌው ነው ማለት ነው። እዚህ ጋር አለ ሀባብ ፍሬ እና በጣም ምርጥ ነው። ያው ሀባብ በጣም ለብዙ ነገር ይጠቅማል። ብዙዎቻችሁ እንደምታውቁት በጣም ጠቃሚ ነው ማለት ነው። ለካንሰር፣ ለቆዳ ውበት፣ ለሰውነት እብጠት፣ ለልብ ህመም እንዲሁም ለኩላሊት ያጥባልና በጣም ምርጥ ነው ማለት ነው። ነገር ግን ብዙዎቻችን ፍሬውን አንበላውም፣ እንጥለዋለን ማለት ነው። ነገር ግን ይሄ ፍሬው ማለት ነው ከሀባብ ላይ የምናወጣው ፍሬ ወይም ለብቻው እንደዚህ በማድረግ በጣም ጥቅም አለው ለብዙ ነገር እንዳልኳችሁ ለካንሰር፣ ለቆዳ ውበት፣ ለሰውነት እብጠት፣ ለልብ ህመም እንዲሁም ለጨጓራ በጣም ምርጥ ነው እና በጣም ይመከራል ይሄ መመገብ ማለት ነው። እና በዚህ መልኩ አድርጋችሁ ብትጠቀሙት ይሄንን ባትጥሉት በጣም መልካም ነው። ብዙ ሰው ይሄንን ሁላችንም አብረን አንበላውም ማለት ነው። ከሀባብ አንድ ላይ አንበላውም፣ ፍሬውን እንጥለዋለን። ነገር ግን ከቻላችሁ እንደዚሁ ብትበሉት ምርጥ ነው። ነገር ግን እንደዚህ ስለሚከብድ ፍሬውን ብቻ ለብቻው ታደርጉና ከውስጡ አውጥታችሁ ለብቻው በማስቀመጥ ከዛ በዘይት ትንጠብሳችሁት ፈጭታችሁትም ወይ ሻይ ላይ ማድረግ ትችላላችሁ። እንደዚሁም አድርቃችሁ ትበሉታላችሁ ማለት ነው። በጣም ምርጥ በጣም ጠቃሚ ነው እና እኔ አሁን ለምንድን ነው የማደርገው ይሄንን እንኳን ለአሁን እንትን ያልኩት ለፀጉር ነው። ለፀጉር ደግሞ በጣም በጣም ምርጥ ነው ማለት ነው። ብዙ ጊዜ ተሰምቶ አይታወቅም ማለት ነው። ነገር ግን በጣም ምርጥ ነው እና በጣም ተስማሚ ነው ለጤና። እንደዚሁ ከቻላችሁ powder አድርጋችሁት ፈጭታችሁት አድርጋችሁ ማለት ነው ሻይ ላይ በማድረግ ሰላጣ ውስጥም ሊሆን ይችላል፣ የተለያየ ቦታ ላይ እንደዚሁም በዘይት እንትን ብላችሁ ብትበሉት በጣም በጣም አሪፍ ነው ማለት ነው። በጣም ጠቃሚ ነው እና ብዙ ጊዜ አንበላውም፣ ፍሬውን እንጥለዋለን። ግን በጣም ጥቅሙ በጣም ከእንትኑ ይልቅ ፍሬው ነው በጣም ጥቅም ያለው ማለት ነው። እና ብትመገቡት በጣም አሪፍ ነው። እኔ አሁን ምን ላድርግ ነው መሰላችሁ? እዚህ ጋር እንደምታዩት ቅባት አለ፣ almond oil አለ። እዚህ ጋር ደግሞ የጉሎ ዘይት ነው ማለት ነው። ሁለቱን በማቀላቀል እና እነዚህን ዘይቶች ወይም ደግሞ ይሄ አሁን ለፀጉር ስለሆነ ነው እነዚህን የተጠቀምኩት። ለምግብ ከሆነ ግን በዘይት ዘይቱን ለምግብ በሚዘጋጀው ዘይት ጠብሳችሁ powder አድርጋችሁ ወይም እንደዚሁ መብላት ትችላላችሁ። እኔ ግን ለፀጉር ነው አሁን እየሰራው ያለሁት ማለት ነው። ዘይት ቀንሳለሁ ማለት ነው። ስለዚህ ዘይት አድርጋለሁኝ። ከዛ በኋላ ዘይቱ ሲፈላ ይሄንን አድርገዋለሁ ትንሽ ሰዓት ማለት ነው። ትንሽ ደረቅ አድርገዋለሁ ማለት ነው። ከዛ በኋላ ለመፍጨትም እንደዚሁም ለመብላትም ይሆናል። ነገር ግን እኔ ለፀጉር ስለሆነ በእነዚህ ቅባቶች ነው እንትን የምለው ማለት ነው። በዘይት ዘይቱን ማድረግ ትችላላችሁ ለምግብ ከሆነ ማለት ነው። እና በጣም በጣም አሪፍ ነው፣ ተጠቀሙት። በጣም ለፀጉር ጥንካሬ፣ ለፀጉር እድገት በጣም ነው የሚጠቅመው ማለት ነው። በጣም ጥቅሙ በጣም አሪፍ ነው ማለት ነው። ለየት ያለ ነው የሀባብ ፍሬ ማለት ነው። ግን እንደዚሁ ብትበሉት በጣም ጥቅም አለው። በጣም ብዙ ጥቅም ነው ያለው ማለት ነው። እና አሁን እኔ ውሃ አፈላለሁ ማለት ነው። እዚህ ጋር ካፈላሁ በኋላ የሀባቡን ፍሬ አስገባዋለሁ ማለት ነው። እና እንደዚህ በማድረግ ለፀጉራችሁ በጣም ምርጥ ነው። 2 ሰዓት 3 ሰዓት እስከ 4 ሰዓት ማቆየት ትችላላችሁ ማለት ነው። ይህንን እንትን ብላችሁ ማለት ነው። እና በጣም በጣም አሪፍ ነው፣ ተጠቀሙት። በጣም ምርጥ ነው። ለፀጉር ከማድረግ ይልቅ ደግሞ ብትበሉት በጣም በጣም አሪፍ ነው ማለት ነው።
በዘይት እንትን ካላችሁት በኋላ እኔ አሁን ይሄ እርጥብ ስለሆነም ነው በዘይት ትንሽ ላደርቀው የፈለግኩት ማለት ነው። ከዛ በኋላ እንትን እለዋለሁኝ እና በጣም አሪፍ ነው። እንደዚህ መብላት ይቻላል። በዘይት ከተጠበሰ በኋላ በጣም ጥቅም አለው ማለት ነው። ሻይ ውስጥ፣ ሰላጣ ውስጥ፣ የፈለጋችሁት ነገር ውስጥ በማድረግ እና እንዲሁም በዘይት ከጠበሳችሁት በኋላ እንደዚሁም መብላት ትችላላችሁ ማለት ነው። በጣም አሪፍ ነው። በጣም ጥቅሙ ለየት ያለ ነው ማለት ነው። የሀባብ ፍሬ በጣም ለሰውነታችን በጣም ጠቃሚና ወሳኝ ነገር ነው። እና ይህን ይመስላል። በጣም ጥቅሙ ያው ብዙ ነው ማለት ነው። ለፀጉራችን በጣም ለቆዳ ድርቀት ራሱ በጣም ወደ እንትን ይላል ማለት ነው። ወደ ቦታ ይመልሳል፣ ድርቀት ያስቆማል ማለት ነው። በጣም ምርጥ ምርጥ ነው ማለት ነው። እና በጣም ብዙ ጥቅሞች አሉት። የደም ግፊትንም ለመቀነስ በጣም አሪፍ ነው ማለት ነው። ንቁ ያደርጋል። ብዙ ነገር ማለቴ ቶሎ የማስታወስ ችሎታ ያዳብራል ማለት ነው። እና ማግኒዚየም ፖታሲየም ስላለው በጣም አሪፍ ነው። እና እየሰራሁት ነው ማለት ነው። የሀባብ ፍሬውን ዘይት ውስጥ በማድረግ ማለት ነው። እስከዛ ስልኬን አስቀምጬው ፊሽ እያስጎበኘኋችሁ ነው። እና በነገራችን ላይ ይህንን ሀባብ እኔ ብዙ ጊዜ በጣም ነው የምመገበው ማለት ነው። በጣም በጣም ከምወዳቸው ነገሮች አንዱ ነው ማለት ነው። ሙዝና ሀባብ በጣም ነው የምወደው። እና በጣም ነው በጣም በቃ በጣም ነው የምወደው ማለት ነው። እና በቀን መቀን ባትበሉትም በ2 ቀን አንድ ቀን፣ በ2 ቀን አንድ ጊዜ ወይም በ3 ቀን አንድ ጊዜ ብትበሉት በጣም የተመረጠ ነው። ነገር ግን ስትበሉ ይሄንን ፍሬውን አብራችሁ ብትበሉት በጣም አሪፍ ነው። ምክንያቱም ባትጥሉት በጣም መልካም ነው ማለት ነው። እኛ ብዙ ጊዜ በፊት እኔ አሁን በጣም ነው የምወደውና መገባለሁ። ነገር ግን ፍሬውን አልመገብም። የምበላው በቃ ጣፋጩን ጣፋጩን ብቻ ነው ማለት ነው። እና በጣም ጥቅሙን ፍሬው በጣም ጥቅም እንዳለው ሳቅ ማለት ነው። በጣም እሱን መመገብ ጀመርኩኝ ማለት ነው። እና በጣም ጥቅሞቹ በጣም ምርጥ ምርጥ ስለሆኑ በጣም ከብዙ ነገር ከበሽታ ለመከላከል አቅም አለው ማለት ነው። እና ከብዙ ነገር እንትን ስለሚል በዛ ምክንያት እመገባለሁ ማለት ነው። ምክንያቱም ጥቅሞቹ ብዙ ሰው ያውቃል። ነገር ግን የሚያውቀው ለጨጓራ፣ ለኩላሊት እጥበት ነው ብዙ ሰው የሚለው ማለት ነው። ኩላሊት ያጥባል እና ብዙ ሰው ይመገባል በዛ ምክንያት ማለት ነው። እና እሱ ብቻ ሳይሆን ያው ብዙ ነገሮች ነው እንትን የሚለው ማለት ነው። እና ጥቅሞቹ ብዙ ናቸው። ለኩላሊት ማጠብ ብቻ ሳይሆን ያው ብዙዎቻችን እንደምናውቀው ኩላሊት ለማጠብ በጣም አሪፍ ነው ይባላል እና ከበፊቱም ለኩላሊት ነው በብዛት እንትን የሚባለው watermelon ማለት ነው።
ለኩላሊት ነው በብዛት እንትን የሚባለው። ነገር ግን ለካንሰር፣ ለቆዳ ውበት፣ ለሰውነታችን ለእብጠት ለመከላከል፣ ለልብ ህመም እነዚህ ብዙዎቹ አይታወቁም። እንዲሁም ለፀጉር ጥንካሬ እድገት እና ለቆዳችን በጣም ምርጥ እንደሆነ ለደረቀ ቆዳ ወደ ቦታው በመመለስ ምርጥ ነው ማለት ነው። እና ግዴታ እንትን ስለሆነ ብቻ አይደለም፣ ኩላሊት ስለሚያጥብ ብቻ ሳይሆን ብዙ ነገር ነው፣ ለብዙ ነገር ነው የሚሆነው ማለት ነው። እና እንደዚህ በመመገብ ትችላላችሁ። ካልፈለጋችሁ እንደዚህ ያው እንደዚህ እስከ ፍሬው ለመብላት ብዙ ጊዜ እንትን ያስቸግራልና ጣፋጩን ብቻ በልተን ፍሬውን እንጥላለን። እንደዛ ለመብላት ይከብዳል ማለት ነው። እና እንደዛ ለሚከብዳችሁ ፍሬውን ለብቻው ታደርጉና አድርቃችሁ ወደ powder ነት በመቀየር ከዛ በኋላ ሻይ ውስጥ ምግቦች ላይ በማድረግ ትንሽ ሻይ ውስጥ ምግቦች ውስጥ ሰላጣ የፈለጋችሁ ከምትበሉት ምግብ ጋር አንድ ላይ በማድረግ መመገብ ማለት ነው። በጣም ጥቅም አለው። ያው ብዙዎቻችሁ አብራችሁ እንደማትበሉት እርግጠኛ ነኝ። ምክንያቱም ቀዩን ጣፋጩን ብቻ ተመግባችሁ ያው ትጥሉታላችሁ ሌላውን ማለት ነው። ነገር ግን ዋናው ነገር የሀባብ ፍሬው ነው ማለት ነው። በጣም አሪፍ ነው። ለፀጉራችሁም መስራት ትችላላችሁ። እንደዛም ካልቻላችሁ እንደዚሁ በመስራት መመገብ ያው ስለተመገባችሁ ታሪፍ ነው። ለፀጉር ማድረግ ትችላላችሁ፣ ለሁሉም ማድረግ ትችላላችሁ ማለት ነው። በሚቀላችሁ መንገድ ማለት ነው። በጣም ጥቅሙን ታዩታላችሁ ማለት ነው። ለፀጉር መመገብ ደግሞ በጣም በጣም አሪፍ ነው። እና ቤት ውስጥ በማዘጋጀት እንደዚህ እያደረግን መመገብ እንችላለን። እንዲሁም የዝንጅብልና ሎሚ በጣም ሆዳችሁን ሲያማችሁ በጣም አሪፍ ነው ማለት ነው። የወር አበባ ሲመጣ በጣም ይቀንሳል ማለት ነው። ዝንጅብልና ሎሚ ብዙ ጊዜ እኔ ያው ቤት ውስጥ በማዘጋጀት ነው የምጠቀመው ማለት ነው። ውፍረት ለመቀነስ ዝንጅብልና ሎሚ ማቅለሽለሽ፣ በዝንጅብልና ሎሚ በማፍላት መጠጣት ማቅለሽለሽ ያስተዋል ማለት ነው። ሌላ ያው እንደምታውቁት ጉንፋን ሲይዛችሁ ዝንጅብልና ሎሚ ስትጠጡ በጣም ቶሎ የመዳን እንትን አለ ማለት ነው። በጣም ጥቅም አለው እና በጣም ጥቅሙ አሪፍ ነው ማለት ነው። ዝንጅብልና ሎሚ ለልብ ለጤና ጠቃሚ ነው ማለት ነው። ጉንፋን ማስታወክ ራሱ በጣም እንትን ይላል፣ የሆነ ሲያስመልሳችሁ በጣም እንትን ብዙ ጊዜ ለሚያስመልሰው ሰው አንዳንድ ጊዜ የሆነ ሆዳችሁ ምናምን ሳይስማማው ሲቀር ማስመለስ እንትን ሲላችሁ ሎሚ በዝንጅብል አፍልታችሁ ጠጡ ማለት ነው። በጣም አሪፍ ነው። እንዲሁም ለውፍረት ለመቀነስ የወር አበባችሁ በመጣ ሰዓትም ሎሚ በዝንጅብል ስትጠቀሙ ይቀንሳል ማለት ነው። ያው እኔ ያየሁባቸው እንትኖች ናቸው። ያው አንዳንድ ጊዜ እንደዚህ የማውቀውን እንትን እላለሁ ማለት ነው። ጥቅም አለው ዝንጅብልና ሎሚ ለብዙ ነገር ይጠቅማል ማለት ነው።
ውፍረት ለመቀነስ በጣም አሪፍ ነው። በነገራችን ላይ ዝንጅብልና ሎሚ ማለት ነው። እና ማስታወክ ይከላከላል ከማስታወክ፣ ጉንፋን እሱም ያው በጣም እንትን ይላል ያስተዋል ማለት ነው። እና የዛሬው ይሄን ይመስላል ይሄ ቪዲዮ ማለት ነው። በሌላ ቪዲዮ እስከምንገናኝ መልካም ቀን ይሁንላችሁ።